እንደምታዩት የሰራሁት ጀበል ታጅ ይሄንን ይመስላል። ሞክሩት። بالعافية عليكم። ያው دجاج ኡን ከውስጥ አድርጌ ያው ከላይ ካስና ያረኩበት። بالعافية عليكم። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ ሁላችሁንም ሰላም ሰላም ብያለሁኝ። ኢንሻአላህ ዛሬ دجاج بالتوست እንዴት እንደምሰራው ላሳያችሁ። እንደምታዩት በሳህን አድርጌያለሁኝ። ውዶቼ እንደምታዩት دجاج ኡን ጨምሬያለሁኝ። ኢንሻአላህ ያው ትንሽ ውሃውን መጠጥ ሲያደርግ ባህራቴን ጨምራለሁ ማለት ነው። ኢንሻአላህ ውዶቼ እንደምታዩት كركم፣ فلفل أسود፣ فلفل أبيض፣ كمون أو كزبرة أو بهارات مشكل። ያው دجاج ኡን እንደምታዩት በትንንሹ ነው የከተፍኩት ማለት ነው። መጨረሻ ላይ ደግሞ ያው فلفل أخضر መጨመር እንችላለን። እንደገና ደግሞ ذرة ያው በፈለግነው አይነት ማለት ነው እንደ ፍላጎታችን። ውዶቼ እንደምታዩት ይሄንን فلفل ያው በጣም ጣዕም አለው። ልክ እንደ ሀገራችን ምንድን ነው ዲልህ ነው ምንድን ነው የሚባለው ሀገራችን ያንን ነው የሚመስለው ማለት ነው። በጣም ነው ሽታው፣ እንደገና ደግሞ ከለሩ ምናምን በጣም እንዲያምር ያደርገዋል ማለት ነው። ውዶቼ دجاج ኡ እንደምታዩት ከለሩ ይሄንን ይመስላል። ኢንሻአላህ فلفل أخضر ን ልጨምር ማለት ነው። ጨውም ያው እንደ ፍላጎታችሁ ነው የምታረጉት። ቆረጥ የሚል የሚፈልግ አለ፣ እለቅ የሚል ያው። እንደምታዩት የሰራሁት دجاج ውሃውን ምጥጥ አድርጎልኛል። ያው በስሏል እንደምታዩት። አሁን ደግሞ ኢንሻአላህ ذرة ነው የምጨምርበት። መጨረሻ ላይ ደግሞ ትንሽ جبن አደርግበታለሁ ማለት ነው ኢንሻአላህ። ያው አረቦች ጀበል ታጅ ይሉታል። ያው አንዳንዶቹ እንግዲህ ሁሉም ሰው መሆኑን አለመሆኑን ባላቅም ለጀበል ታጅ ነው دجاج የማዘጋጀው ማለት ነው ኢንሻአላህ። እንደምታዩት جبنة ፓስታ። ውዶቼ ትንሽ جبن موزاريلا አድርጌበታለሁኝ እንደምታዩት ማለት ነው። ውዶቼ ያው toast ኡንም ሀምስበት ነው። ያው ብዙ አይነት ጀበል ታጅ አሰራር አለ።
ደግሞ ይህንን ይመስላል። ይሄ የምታዩት ደግሞ ያው ዲሪቶስ እና በቅሱማት ነው ማለት ነው። በዚህ መልኩ አዘጋጅተን ያው እንጠብሰዋለን በዘይት ማለት ነው። ውጪ ዔሹን በዚህ መልኩ አዘጋጅቼዋለሁኝ። አሁን ደግሞ ያው በዘይት እጠብሰዋለሁ ማለት ነው። ያው መሀሉ ክፍት እንዲልልን ዘይት እርጭት እርጭት እናደርግበታለን ማለት ነው። ያዘጋጀሁት ያው በዚህ መልኩ እንደምታዩት መሀሉ ክፍት ነው የሚሆነው። ያው እዚህ ያዘጋጀሁት زجاج አለኝ፣ እዚህ ደግሞ ካሳ አለኝ። ያው ካስን መጨመር ከፈለግን ካስ እንጨምራለን። ውዶቼ በዚህ መልኩ ነው የምናዘጋጀው ማለት ነው። እስከ መጨረሻው ድረስ ውዶቼ የሰራሁት ደበል ታጅ ይሄንን ይመስላል። بالعافية عليكم፣ ሞክሩት። ውስጥ ድጃጁን አድርጌ ያው ካላይ ነው